ሴት እናት ናት፣ ሴት እህት ናት፣ ሴት ሚስት ናት፣ ሴት ልጅ ናት፣ ሴት ሁሉ ነገር ናት፣ ሀገርም ናት። ስለዚህ የሴቶች እህቶቻችንና የእናቶቻችንን ጤና መጠበቅ በጣም አስፈላጊ ነው። አንዲት ሴት የወር አበባ ማየት ከጀመረች ጊዜ ጀምሮ ሞዴስ መጠቀም ያስፈልጋታል። ሞዴስ መጠቀምና አጠቃቀም ይለያያል። ከሞዴስ አጠቃቀም ችግር የተነሳ ለተለያዩ ለማህፀን ወይም ለብልት በሽታ ልትጋለጡ ትችላላችሁ። ሞዴስ ስትገዙ የምትገዙበት ቦታ መምረጥ ያስፈልጋል። በእንደዚህ አይነት ፎጣ ማደራረቅ ያስፈልጋል። ጤና ይስጥልኝ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይሄ የጤና ኬር የዩቲዩብ ቻናላችን በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ ላይ የምንወያይበት ፕሮግራም ነው። ለዛሬ የመወያያ ርዕሳችን የሚሆነው ስለ ሞዴስ አጠቃቀም ነው። ብዙ ሴቶች እህቶቻችን ስለ ሞዴስ አጠቃቀም ታውቃላችሁ። ነገር ግን ዛሬ የብዙ እህቶቻችን ጥያቄ ስለሆነ ስለ ሞዴስ አንዳንድ ነገር ለማውራት ነው ወደ እናንተ የቀረብኩት። ያ ምንድን ነው? ሞዴስ መጠቀምና አጠቃቀም ይለያያል። ስለዚህ ዛሬ አጠር ያለ ውይይት አብረን እናደርጋለን እና ቆይታችሁን ከኔ ጋር አድርጉ። በድጋሚ ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share እንደዚሁም ሀሳብ አስተያየታችሁን በ comment ስር እንድጽፉልኝ እፈልጋለሁ። ታዲያ ስለዛሬ ስለ ሞዴስ መወያየት የፈለግንበት ዋናው ምክንያት ብዙ ሴቶች እህቶቻችን በ comment ም እንደዚሁም በስልክ በመደወል ከሞዴስ የተነሳ ለተለያዩ ህመም እንደተጋለጡ ያማክሩናል እና ለሁላችሁም አጠር ያለ ግንዛቤ ለመስጠት ነው የፈለግኩት። እንደሚታወቀው አንዲት ሴት የወር አበባ ማየት ከጀመረች በኋላ ሞዴስ ትጠቀማለች። ዋናው ማወቅ ያለባችሁ ነገር ሞዴስ ምንም አይነት ችግር አያመጣም። ነገር ግን አጠቃቀሙ ነው ችግር የሚያመጣው። ሞዴስ እንደምታውቁት መጠቀምና አጠቃቀም ይለያያል። እንደዛውም የተለያየ አይነት የሞዴስ አይነት አለ። እንደዛውም ደግሞ የሚሸጥበት ቦታም ይለያያል። ታዲያ ማድረግ ያለባችሁ ከሞዴስ የተነሳ ለብልት ወይም ደግሞ ለመራቢያ አካል ህመሞች በሽታ ልትጋለጡ ትችላላችሁ። ስለዚህ ማድረግ ያለባችሁ ሞዴስ ስትገዙ ከትክክለኛ ቦታ በተቻለ መጠን ከፋርማሲ ብትገዙ ይመረጣል። ምክንያቱም እንደሚታወቀው ፋርማሲ በጣም ቁጥጥር ይደረግበታል። መድኃኒት፣ ሞዴስም ሁሉም ነገር የት የት ጋር መቀመጥ እንዳለበት፣ ከፀሐይ ብርሃን ላይ ርቆ መቀመጥ እንዳለበት፣ የቤቱም temperature ስንት ላይ ነው ያለው የሚለው በየጊዜ ይታያል፣ ይመረመራል ማለት ነው። እና ከፋርማሲ ብትገዙ በጣም የተሻለ ነው የሚሆነው። ያ ለምንድን ነው የሚሆነው? አንዳንድ ሰው ከመንገድ ላይ ሊገዛ ይችላል፣ ከሱቅ ላይ ሊገዛ ይችላል። ያ የሱቅ አቀማመጥ ደግሞ ሊለያይ ይችላል። ከፍተኛ የሆነ የፀሐይ ብርሃን ሊያስገባ ይችላል እና ያ የፀሐይ ብርሃን ደግሞ ሞዴሱ ላይ በጣም የሚያርፍ ከሆነ ያ ሞዴስ ወዲያውኑ expire date ሊያደርግ ይችላል፣ X ሊያደርግ ይችላል ማለት ነው። እና ያንን ሞዴስ የምትጠቀሙ ከሆነ ያ ሞዴስ ማህፀናችሁ ላይ የሚያርፍ ከሆነ ማህፀናችሁ ሽፍታ፣ ለተለያየ አለርጂ ሊያጋልጣችሁ ይችላል ማለት ነው። እንደዚሁም ደግሞ ከመንገድ ላይ የምትገዙ ከሆነ ጥሩ አይደለም። እሱንም ጥንቃቄ ማድረግ ያስፈልጋችኋል። ካያችሁበት ቦታ በአጋጣሚ አትግዙ። በጥንቃቄ አስባችሁበት መግዛት ያስፈልጋችኋል ማለት ነው። አንዲት ሴት አንድ አይነት ሞዴስ የምትጠቀም ከሆነ ያ ሞዴስ ከተስማማትና ምንም አይነት ችግር የማያመጣባት ከሆነ ሁሌም ያንን ሞዴስ ነው መጠቀም ያለባት። ነገር ግን ዛሬ ሌላ አይነት ሞዴስ፣ የዛሬ ወር ደግሞ ሌላ የምትጠቀምና ያ ሞዴስ የማይስማማት ከሆነ ከሰውነቷ ጋር አልተስማማም ማለት ነው። ልክ ህፃናት ዳይፐር ሽፍታ ምናምን እንደሚያጋጥማቸው፣ ከዳይፐር አለርጂ የተነሳ ችግር እንደሚያጋጥማቸው ሞዴስም እንደዛው ነው ማለት ነው። ስለዚህ ሞዴስ ስትጠቀሙ መቀያየር አያስፈልግም። አንድ አይነት የሚስማማችሁን ሁሌም በ common መጠቀም ያስፈልጋችኋል። ሌላው ነገር ሞዴስ ስትገዙ expire date ኡን በደንብ ማየት ያስፈልጋችኋል። ምክንያቱም ሁሉም እቃ ሲመረት expire date አለው። መቼ የአገልግሎት ዘመኑ እንደሚያበቃ ተጽፎበታል። ስለዚህ እሱን አይታችሁ መግዛት ያስፈልጋችኋል። ቀኑ ካለፈበት ለሰውነታችሁ ጥሩ አይሆንም። ለአለርጂ እና እንደዚሁም ለተለያዩ ለፈንገስ፣ ለባክቴሪያ በሽታ ሊያጋልጣችሁ ይችላል። ስለዚህ አጠቃቀም ማስተካከል ያስፈልጋል ማለት ነው። ሌላውና ዋናው ነገር ዛሬ አብረን የምናየው ስለ ሞዴስ አጠቃቀም ነው። ምክንያቱም ሞዴስ ሁሉም ሰው ይጠቀማል። ነገር ግን ትኩረት ማድረግ ያለባችሁ አጠቃቀሙ ላይ ነው። ያ ልላችሁ የፈለጉበት ምክንያት ሞዴስ ስትጠቀሙ መጸዳጃ ክፍል ገብታችሁ ከተጠቀማችሁ በኋላ በውሃ እንደታጠባችሁ ወዲያውኑ እዛ እርጥበት ላይ ሞዴሱን ማድረግ አያስፈልግም። ከታጠባችሁ በኋላ ልክ በእንደዚህ አይነት ፎጣ፣ እንደዚህ አይነት ትናንሾች ፎጣዎች አሉ። በእንደዚህ አይነት ፎጣ ከታጠባችሁ በኋላ ታደራርቁና ሞዴሱን ማድረግ ያስፈልጋችኋል። ያ ለምንድን ነው የሚሆነው? በእርጥበቱ ላይ ሞዴስ የምትጠቀሙ ከሆነ ፈንገስ፣ ባክቴሪያ እና የተለያዩ microorganism በቀላሉ መራቢያ ወይም ብልታቸው አካባቢ ላይ ይራባሉ። ያ ደግሞ ለማህፀን ኢንፌክሽን እንደዚሁም ደግሞ ለሽንት ፊኛ ኢንፌክሽን፣ ለተለያዩ በሽታዎች፣ ለሽፍታ፣ ለአለርጂ ሰውነታችሁ እንዲላላጥ ሊያደርግ ይችላል። ለማህፀን ሽታ እንደዚሁም ለተለያየ ህመም ልትጋለጡ ትችላላችሁ። ስለዚህ በችኮላ ብዙ ጊዜ ሴቶች እህቶቻችን ስራ ቦታ ወይም ትምህርት ቤት ምናምን ካሉ በችኮላ መጸዳጃ ቤት ገብተው ከተጸዳዱ በኋላ ዝም ብለው በእርጥቡ ላይ ሞዴስ ይጠቀማሉ ማለት ነው። ያ ደግሞ መሆን የለበትም። ስለዚህ ትናንሽ ፎጣ በቦርሳችሁ ውስጥ ይዛችሁ ከተጸዳዳችሁ በኋላ በማንኛውም ጊዜ ሞዴስ ስትጠቀሙ ብቻ ሳይሆን በማንኛውም ጊዜ እንደዚህ ብታደርጉ ይመከራል። ምክንያቱም ከእርጥበት የተነሳ ባክቴሪያ፣ ፈንገስ እና የተለያዩ microorganism ኦች እዛ ላይ መራባት የለባቸውም። እሱን ለማስቀረት ማህፀናቸው አካባቢ ድርቀት መኖር አለበት፣ መደራረቅ አለበት። እርጥበት፣ ላብ ምናምን መኖር የለበትም ማለት ነው። እና ስለዚህ በፎጣ ካደራረቃችሁ በኋላ ሞዴሱን መጠቀም ትችላላችሁ ማለት ነው። ታዲያ ስለ ዛሬ ስለ ሞዴስ አጠቃቀም አጠር ያለ ውይይታችን ይህንን ይመስል ነበር። ምክንያቱም እኔ ብዙ ጊዜ እንደምታውቁት comment ስር የሚጻፉልኝን ጥያቄዎች በብዛት እመልሳለሁ፣ አላልፋቸውም። ይሄም ከጥያቄያችሁ ውስጥ አንዱ ስለሆነ ነውና ጥያቄያችሁን ማንኛውም ጥያቄ አላልፍም፣ በተቻለ መጠን ለመመለስ እሞክራለሁ። ይሄ የምመልሰው ደግሞ በቪዲዮ ነው። ምክንያቱም አንድ ሰው የጠየቀው ጥያቄ ለብዙዎች ሊሆን ስለሚችል እንደ ውይይት አብረን እንመካከር ብዬ ነውና ይህንን ይመስል ነበር። ራሳችሁን ጠብቁ። ፈጣሪ ጤና ሰላም ይስጣችሁ። ሀገራችንን ፈጣሪ ይጠብቅልን። በድጋሚ ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። አመሰግናለሁ።